ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። የነሐሴ 15 ቀን 2017 ዓ.ም የምሽት ጣና ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
የብልጽግናው ምስራቅ እዝ ምክትል አዛዥ አንድ የፋኖ መሪ እንቅልፍ ነስቷቸዋል። በግልጽ እሱም በእጄ ካላስገባው እያሉ ሲዝቱ ሰዎች ሰምተው ታዝበዋቸዋል። በዚህ የተነሳም ዙ 23ና 4 ዲሽቃ ይዘው የፋኖ መሪው ይገኝበታል ወደ ተባለው ቀጠና አምርተው የነበረ ቢሆንም ሊሳካላቸው አልቻለም። በየትኛው ግንባር የሚገኘውን የፋኖ መሪ ነው እየፈለጉት ያሉት የሚለውን በዜናችን የምናስደምጣችሁ ቀዳሚው የግንባር መረጃችን ነው። የብልጽግናው ወታደራዊ አዛዦች የአማራና የደቡብ ተወላጆችን በአይነ ቁራኛ ጠብቋቸው ሲሉ ትእዛዝ ሰጥተዋል። ሚሊሻውንም ጠርተው ስራ ከጽንፈኛው ጋር መዋጋት ብቻ ሳይሆን የአማራ ተወላጅ የሰራዊቱን አባላትንም መጠበቅ ነው ብለው መመሪያ ሰጥተውታል። የ44ኛ ክፍለ ጦርን አነጋጋሪ ውሳኔ ዜናችን በዝርዝር ያስደምጣችኋል። ታማኙ የህዝብ ልጅ አርበኛ ካፒቴን ማስረሻ ሰጤ የሚመራው አፋድ ጎጃም ጠቅላይ ግዛት እዝ ህወሓት የአማራ ህዝብ ቋሚ ጠላት ነው። የዚህ ቋሚ ጠላታችን ታማኝ አሽከሮች ደግሞ ከጠላታችንም የከፉ ጠላቶቻችን ናቸው። እነዚህን ኃይሎች መታገል የአማራ ህዝብ ግዴታው ነው ሲል አስታውቋል። ዜናችን በሰዓቱ የሚያስደምጣችሁ ሌላው መረጃ ነው፣ ታደምጡታላችሁ። አፋድና አፋባ አንድ ድርጅት መፍጠር አልቻሉም። ከዚህም ባለፈ የጎንዮሽ ትግል ውስጥ በመግባት የአማራን ህዝብ ትግል በተፈለገው መጠን እንዳይጓዝ አድርገውታል። ሆኖም የአማራ ህዝብ ብሶት አንድ ስላደረጋቸው ተመሳሳይ አቋማቸውን የገለጹበትን መግለጫ በተናጠል አድርሰውናል። አፋድ ከወራት በፊት አስቀድሞ እንደተናገረው የ2018 የትምህርት ዘመን በታሰበው መንገድ እንዲጀመር በድጋሚ ሲያሳውቅ፣ አፋባ በበኩሉ የዛሬ ዓመት ጥሎት የነበረውን የትምህርት እገዳ ማንሳቱን አስታውቋል። እገዳውንም ሆነ ክልከላውን ስለማንሳቱ አስረጅ ምክንያቶቹን አስቀምጧል። ሰዓቱ ሲደርስ ታደምጡታላችሁ። የህወሓት ታጣቂ ቡድን በየቀኑ መኮብለልና ማፈንገጡን ተያይዞታል። አንድ ሙሉ የታጣቂ ቡድን army የእናንተን ፍላጎት ለማሳካት የእኛን ህይወት አንገብርም ብሏል። ሁለት ዓለም አቀፍ ተቋማት በበኩላቸው ብልጽግና ባፈናቸው ሁለቱ ጋዜጠኞች ዙሪያ ድምጻቸውን አሰምተዋል። ዜናችን ዝርዝሩን ያስደምጣችኋል። ሰዓቱን ጠብቆ ይቀርባል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አመራን። የኮሩ ዋና አዛዥ በጥብቅ የሚፈልጉት የፋኖ መሪ የአማራን ሕዝብ ለከፋ ስቃይና ለበዛ መከራ ለመዳረግ ጦር እየመሩ ወደ ክልሉ ከገቡት የብልጽግናው ሊቀመንበር ታማኝ ጄኔራሎች መካከል የምስራቅ እዝ ምክትል አዛዡ ጄኔራል ተሾመ ይመር እሱን ካላመጣችሁልኝ እንዳትመለሱ ሲሉ ለሚመሩት ጦር ትዕዛዝ ሰጥተዋል። የ303ኛ ኮር ዋና አዛዡ በጥብቅ የፈለጉት ደግሞ የአፋድ ጎንደር ጠቅላይ ግዛት እዝ አመራሩ አርበኛ ኮሚሽነር አበበ መልኬን ነው።
ከሳምንታት በፊት በስማዳ አውራጃ ከፍተኛ ሰራዊት ይዘው በመግባት የፋኖ መሪዎችን አፍነን መያዝ አለብን ብለው ጦራቸውን ያሰማሩት ብርጋዴር ጄኔራል ተሾመ ይመር ከፍተኛ ኪሳራ ደርሶባቸው ወደ ደብረ ታቦር መመለሳቸው ይታወሳል። በወቅቱ ጄኔራሉ የስማዳ ወረዳ ካድሬዎችንና የሚሊሻ አዛዦችን ሰብስበው መሪዎቻቸውን ልንይዝ ገብተን 68 ሰራዊታችን ተበልቶብናል፣ ይህ የሆነው ደግሞ እናንተ ስላልደገፋችሁን ነው በማለት ወቀሳ ማቅረባቸውን መዘገባችን ይታወሳል። በወቅቱ 68 የሰራዊቱን አባላት አስጨርሰው ደብረ ታቦር የገቡት ብርጋዴር ጄኔራል ተሾመ ዛሬ ደግሞ ከፍተኛ ቁጥር ያለው ኃይል ይዘው ወደ ስማዳ አውራጃ ተመልሰው መግባታቸው ታውቋል። ራሳቸው የሚመሩትን ጦር ወደ ፋኖ አስገብተው የነበረ ቢሆንም የፋኖ ብርቱ ተጋድሎ የጄኔራሉን ፍላጎት ከንቱ አድርጎባቸዋል። የጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር ዋና አዛዡን አርበኛ ኮሚሽነር አበበ መልኬን ጨምሮ የክፍለ ጦሩን አመራሮች ኢላማ ያደረገ ዘመቻ የከፈተውን የብልጽግናን ሰራዊት ፋኖ በብርቱ ክንዱ መመከት ችሏል። ሆኖም በተከታታይ ተጨማሪ ኃይል እያስገባ መሆኑን የገለጹት የአካባቢው ምንጮቻችን ጄኔራሉ ከተማ ተቀምጠው ዛሬ አበበ የሚሉትን ጽንፈኛ በእጄ ካላስገባው እያሉ ሲዝቱ መዋላቸውን ተናግረዋል። ኮሚሽነር አበበ መልኬን መያዝ አለብን የሚሉት ብርጋዴር ጄኔራል ተሾመ ይመር ለዚህ ዘመቻ ያሰማሩት ኃይል ከፍተኛ መሆኑን የገለጹት ምንጮቻችን ከጄኔራል ተሾመ በተጨማሪ የዞኑ ኮማንድ ፖስት መምሪያ አመራሮች የሚመሩ ከፍተኛ ኃይል ወደ ቀጠናው መግባቱን ገልጸዋል። የአፋድ ጎንደር ጠቅላይ ግዛት እዝ 206 ኮር ጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር በኳሳ አርቢትና በዙሪያው በሚገኙ ቀጠናዎች ከብልጽግናው ዘረፈጂ ሰራዊት ጋር ከፍተኛ ትንቅንቅ እያደረገ ይገኛል። ጄኔራል ተሾመን ጨምሮ ወደ ጄኔራል ኃይሌ መለስ ዘውባንተ ክፍለ ጦር ከፍተኛ ቁጥር ያለው ሰራዊት ያዘመተው የዞኑ ኮማንድ ፖስት መምሪያ ዙ 23 4 ዲሽቃ፣ በርካታ የቡድን መሳሪያዎችና 400 በላይ የሰው ኃይል መያዙን ምንጮቻችን ተናግረዋል። ብርጋዴር ጄኔራል ተሾመ ይመር ወደዚህ ቀጠና ገብተው አርበኛ አበበ መልኬንና ጓዶቹን ለመያዝ ያደረጉት ሙከራ ይህ ለሶስተኛ ጊዜ መሆኑን የሚናገሩት ምንጮቻችን ከዚህ በፊት ሁለት ጊዜ ያልተሳኩ ሙከራዎችን አድርገዋል ብለዋል። በዛሬው ዘመቻቸውን ፋኖ በብርቱ ክንድ መክቶ በመያዝ አይበገሬነቱን ማስመስከሩን ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ የፋኖን ምት መቋቋም ያልቻለው የብልጽግናው ሰራዊት በፋኖ ቤተሰቦች ላይ የንብረት ውድመትና የሀብት ምዝበራ እየፈጸመ መሆኑን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። ለአብነትም የፋኖ ውቤ ብርሃንንና የቤተሰቦቹን በሬዎች የብልጽግና ሰራዊት ከአጣጥ ማርያም ወደ ወገዳ ከተማ መውሰዱን ገልጸዋል።
ወደ ተከታዩ ዜናችን አለፍን። ለ44ኛ ክፍለ ጦር ልዩ ትዕዛዝ ተሰጠ። የብልጽግናው አገዛዝ በአማራ ክልል ካስገባው ሰራዊት ውስጥ በአዊ ብሔረሰብ አስተዳደር ዞን ለሰፈረው 44ኛ ክፍለ ጦር ልዩ ትዕዛዝ ማስተላለፉ ታውቋል። የአማራና የደቡብ ክልል ተወላጅ ለክፍለ ጦሩ የሰራዊት አባላት በተላለፈው መልእክት ላይ በምንም አይነት መልኩ የጦር መሳሪያ ይዘው እንዳይንቀሳቀሱ ትዕዛዝ ሰጥቷል።
የብልጽግናው ሰራዊት እዚህ ውሳኔ ላይ የደረሰው በትናንትናው ዕለት አንድ የሰራዊቱ አባል ሶስት የነፍስ ወከፍ መሳሪያዎችን እንደያዘ መውጣቱን ተከትሎ ነው ቢባልም ለጣና ቴሌቪዥን የደረሰው መረጃ ደግሞ ሰራዊቱ ሙሉ በሙሉ ከብልጽግና ጋር የመቆየት ፍላጎት በማጣቱ ነው ይላል። እንደ ጣና ቴሌቪዥን ወታደራዊ ምንጮች መረጃ ከቅርብ ጊዜያት ወዲህ በሰራዊቱ ውስጥ የተፈጠረው ተስፋ መቁረጥ ጨምሯል። በተለይም የሰራዊቱ ደሞዝ አነስተኛ መሆንና የተሰዉ አባሎችም ደሞዛቸው ለቤተሰቦቻቸው ሳይሆን በአዛዦቹ እንደሚበላ ሰራዊቱ ማወቁ በጣም እንዲከፋ አድርጎታል። ከዚህ በተጨማሪም አንድ ሰራዊት በትከሻውና በወገቡ የታጠቀው ትጥቅ ዋጋው ከአንድ ዓመት ደሞዙ በላይ መሆኑን ሰራዊቱ ስለተረዳ እየወጣ መሸጥ ጀምሯል ብለዋል። ከዚህ በተጨማሪም የፋኖን ጥሪ ተከትሎ በርካታ የብልጽግና ሰራዊት ወደ ፋኖ እየተቀላቀሉ መሆኑ የብልጽግናውን አገዛዝ በእጅጉ አስከፍቶታል። ይህን ተከትሎም የደቡብና የአማራ ተወላጅ የሰራዊቱ አባላት በምንም መልኩ መሳሪያ ይዘው እንዳይንቀሳቀሱ ትዕዛዝ ከማስተላለፍም በተጨማሪ መሳሪያ ይዘው ሲያገኙ ያገኛቸው ማንኛውም ኃይል እርምጃ እንዲወስድባቸው ፈቃድ እንደተሰጣቸው የደረሰን መረጃ ያመላክታል። የአማራ ፋኖ ባደረገው ተደጋጋሚ ጥሪ መሰረት ባሳለፍናቸው 2 ወራት ብቻ ከ500 እስከ 1000 የሚቆጠር የብልጽግና ሰራዊት በሁሉም የአማራ ግዛቶች ለሚገኙ የፋኖ አደረጃጀቶች እጃቸውን በመስጠት ተቀላቅለዋል። ከሰራዊቱ በተጨማሪም የሚልሻና አድማ ብተና አባላቱም በጅምላ ፋኖ እየተቀላቀሉ መሆናቸው ይታወቃል።
ክቡራትና ክቡራን ዜናዎቻችን እንደቀጠሉ ናቸው። ህወሓት የአማራ ህዝብ ቋሚ ጠላት ነው። ፋኖ ከዚህ የህዝብ ቋሚ ጠላት ጎን የተሰለፉ የፋኖ አደረጃጀቶችም ከጠላታችን ለይተን የምናያቸው አይሆኑም ሲል የአማራ ፋኖ ህዝባዊ ድርጅት ጎጃም ጠቅላይ ግዛት እዝ ገለጸ።
እዙ ዛሬ ለጣና ቴሌቪዥን በላከው መግለጫው እንዳስታወቀው የአማራ ህዝብ ራሱን አቅልጦ ከሰራት አገሩ ባይተዋር እንዲሆን፣ ጠበቃ ልጆቹ ተሳደው እንዲገደሉና በሐሰት ትርክት ጥላቻ እንዲዘራበት የሆነው በህወሓት ነው። ይህን አጽመ ርስት ነጣቂና ማንነት ጨፍላቂን ቡድን ደግፎ መቆም በአማራ ህዝብ ላይ ክህደት መፈጸም ነው ብሏል። በአርበኛ ካፒቴን ማስረሻ ሰጤ የሚመራው አፋድ ጎጃም ጠቅላይ ግዛት እዝ ህወሓት ገና ከደደቢት በረሃ እንዳለ የጸነሰው ልብ ወለዳዊ የሐሰት ትርክት በህገ መንግስቱ ስጋና ደም አዋህዶ እስትንፋስ ዘራበትና በኢትዮጵያ ሰማይ ስር አውሬ ስርዓት ተወለደ። ወርቅ ላበደረ ጠጠር ሆኖ ቢሉ የአማራ ህዝብ አጽመ ርስቶቹን ተነጠቀ። ራሱን አቅልጦ በሰራት አገር እንደ አውሬ ታድኖ በማንነቱ ተለይቶ ተጨፈጨፈ፣ ከስልጣን ተገለለ። በተሰላ የኢኮኖሚ ሸፍጥ ከድህነት አረንቋ ወርዶ በቸነፈርና በረሃብ ጠኔ ተመታ። የማንነት መገለጫዎቹ ዱካቸው እንዲጠፉ ብዙ ተሰራበት። ጥብቅና የሚቆሙለት ሊቃኖቹ በግፍ ተገደሉ፣ እስር ቤት ታጎሩ፣ ተሰደዱ ሲል ህወሓት በአማራ ህዝብ ላይ ያደረሰውን በደል በማስታወስ ይጀምራል። የህወሓት የግፍ ጽዋ ሞልቶ በህዝባዊ እምቢተኝነት ከዙፋኑ ሲወርድ የተተካው የኦህዴድ ብልጽግናው አገዛዝም በህወሓት መንገድ መጓዝን መምረጡን ያስታወሰው አፋድ ጎጃም ጠቅላይ ግዛት እዝ ብልጽግና በአማራ ህዝብ ላይ የከፋ ዘግናኝ ጭፍጨፋና ግፍ ፈጽሞበታል ብሏል። እዙ በመግለጫው አክሎም ህዝባችን ይህንን የጥፋት ድርጊት መቃወሙ ወንጀል ሆኖበት አገዛዙ አለኝ የሚለውን የምድርና የአየር ኃይል አሰልፎ ተኩስ ሲከፍት በቁጣ ገንፍሎ ጫካ በመግባት ዝቶ የመጣውን ጠላት በመደምሰስና ማርኮ በመታጠቅ በታላቅ ጀብደኝነት እየገሰገሰ ይገኛል። ነገር ግን የትግሉ የድል ፍሬ እየጎመራ ባለበት አሁናዊ ሁኔታ አንዳንድ ስልጣን ናፋቂዎች፣ የጠላት አጀንዳ ተሸካሚዎች፣ ዝናንና ጥቅምን ያስቀደሙ ሐሳዊ ታጋዮች ህዝባችንን ለዳግም ባርነት ለመጣል በእኩይ ተግባር ላይ ተጠምደዋል ሲል አቋሙን ገልጿል። በመሆኑም አንደኛ፣ የአማራ ፋኖ ትግል የአማራ ህዝብ ትግል መሆኑ መዘንጋት የሌለበት የትግላችን ዶግማ ነው። ድርጅታችን አፋድም ሆነ ጎጃም ጠቅላይ ግዛት እዝ ከእባብ እንቁላል የእርግብ ጫጩት አይፈለፈልምና ከአማራ የጠላት ኃይሎች ጋር በመሰለፍ የተጋረጠብንን የህልውና አደጋ መቀልበስና ትግሉን በአሸናፊነት መደምደም አይቻልም የሚል ጽኑ አቋም አለው። በመሆኑም መላው ህዝባችን እነዚህን የጠላት አጀንዳ ተሸካሚና የትግሉ ሾተላዮችን ከጎናችን ቆሞ እንዲታገላቸው በአጽንኦት እንጠይቃለን ብሏል። ሁለተኛ፣ ለአማራ ልሂቃን ነፍጥ ያነሳነው ሁሉም የፋኖ ኃይሎች በአማራነት እልፍኝ ተሰባስበን ከጓዳችን ውስጥ ችግሮቻችንን ፈተን በአንድ የኃይል መስመር ስንቆምና አሁን ያለው የውስጥና የውጭ ኃይል አሰላለፍ የሚፈጥረው እድልና የሚያመጣው ፈተና እንዲሁም የወቅቱ ፖለቲካ ተለዋዋጭነት ከትግሉ አውድ አንጻር በጥንቃቄ እየተቃኘ ትግሉ ወደፊት መራመድ ሲችል ትግሉ በብቃትና በአሸናፊነት ይደመደማል። ነገር ግን ባልተገራ የግልና የቡድን ፍላጎት አንድነት እንዳይመጣ በውሃ ቀጠነ ልዩነቶችን እያገዘፉ ትግሉን ለታሪካዊ ጠላቶቻችን አሳልፈው ለመሸጥ ሐሳዊ ታጋዮች በተነሱበት ዛሬ የትግሉን ሚዛንና ህልውና ለማስጠበቅ ከምንጊዜውም በላይ ርብርብ የሚጠይቅ በመሆኑ ታሪካዊ ኃላፊነታችሁን እንድትወጡ የከበረ ጥሪያችንን እናቀርባለን ብለዋል። እዙ በመጨረሻም ለአማራ ፋኖ በጎጃም ታጋዮች መካከለኛና የታችኛው አመራሮችም ጥሪውን አቅርቧል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የነሐሴ 15 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። አፋድና አፋባ አቋማቸውን አሳወቁ። የአማራን ሕዝብ ከአካላዊ የሞት ቅጣት እስከ ስነ ልቦናዊና ዘላቂ ማህበረሰባዊ ቀውስ ለመዳረግ ጦር ያዘመተው የብልጽግናው አገዛዝ በክልሉ ለ2 ዓመታት ያቋረጠውን ትምህርት ለሶስተኛ ዓመትም እንዳያቋርጥ ፋኖ አሳሰበ። አፋድና አፋባ አደረጃጀታዊ ልዩነታቸውን እንደጠበቁ በትምህርት መጀመር ላይ ተመሳሳይ አቋማቸውን አሳውቀዋል።
አንደኛ ዓመት መደበኛ ጉባኤውን ጎንደር ላይ ያከናወነው አፋድ በወቅቱ ካሳለፋቸው ውሳኔዎች መካከል የ2018 ዓ.ም የትምህርት ዘመን ወቅቱን ጠብቆ እንዲካሄድ ተባባሪ መሆኑን አሳውቆ ነበር። ዛሬ ባወጣው መግለጫም ጸረ አማራ የሆነው የብልጽግና አገዛዝ ላለፉት 2 ዓመታት መላ አማራን የጦርነት አውድማ አድርጎ በመቆየቱ በሚሊዮን የሚቆጠሩ ሕጻናትና ወጣቶች ከትምህርት ገበታ ውጭ ሆነው ለከፍተኛ የስነ ልቦና ቀውስ ከመዳረጋቸውም በላይ እንደ ትውልድ ወደ ኋላ እንዲቀሩ ተደርጓል። አገዛዙ ላለፉት 2 ዓመታት ትምህርት ተቋማትን በድሮንና በከባድ መሳሪያ ከመደብደቡን ባሻገር ትምህርት ቤቶችን ወታደራዊ ካምፕ አድርጎ የትምህርት ቁሳቁሶች ሆን ብሎ እንዲወድሙ በማድረግ በተራዘመ ጦርነት የአማራን ሕዝብ በድንቁርናና በኋላ ቀርነት ለማስቀረት በታሪክ ሲወሳ የሚኖር ወንጀል ፈጽሟል ሲል ያለፉትን 2 ዓመታት የክልሉን ሁኔታ አስታውሷል። ባለንበት ዘመን የትምህርት ሚና ፊደል ከመቁጠር ከመጻፍና ማንበብ ባሻገር ነው። ትምህርት የእድገታችን፣ የሰላማችን፣ የአብሮነታችን እንደ አማራም እንደ ኢትዮጵያም ያሉን እሴቶቻችንና ራዕያችን የሚቃኝበት ዋነኛው መዘውር ነው ሲል የገለጸው አፋድ ተማሪዎችን ተረጋግተው የመማርና የማደግ ዕድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸው ከፍ ብሎ እንዲያስተምሩ ሁኔታዎች ከመቼውም ጊዜ በላይ በመመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አፋድ ትምህርት ቤቶች ክፍት ሆነው ደህንነታቸው የተጠበቀና ለመማር ምቹ ሆነው እንዲቀጥሉ የበኩሉን ድርሻ ለመወጣት ተግቶ እየሰራ ይገኛል። በመላ ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታዎች እንዲሟሉ ሁሉም የፋኖ አደረጃጀቶችም የበኩላቸውን እንዲያደርጉ ይህንን ጥሪ በይፋ እናስተላልፋለን።
የ2018 ዓመተ ምህረት የትምህርት ሂደትን በተመለከተ የአማራ ፋኖ ህዝባዊ ድርጅት የአቋም መግለጫ ዓለም አቀፋዊ የድጋፍ ጥሪ ነሐሴ 15 2017 ዓመተ ምህረት። ጸረ አማራ የሆነው ጅምላ ጨፍጫፊው የብልጽግና አገዛዝ ላለፉት 2 ዓመታት መላ አማራን የጦርነት አውድማ አድርጎ በመቆየቱ በሚሊዮን የሚቆጠሩ ህጻናትና ወጣቶች ከትምህርት ገበታ ውጭ ሆነው ለከፍተኛ የስነ ልቦና ቀውስ ከመዳረጋቸውም በላይ እንደ ትውልድ ወደ ኋላ እንዲቀሩ ተደርጓል። አገዛዙ ላለፉት 2 ዓመታት ትምህርት ተቋማትን በድሮንና በከባድ መሳሪያ ከመደብደቡን ባሻገር ትምህርት ቤቶችን ወታደራዊ ካምፕ አድርጎ የትምህርት ቁሳቁሶች ሆን ብሎ እንዲወድሙ በማድረግ በተራዘመ ጦርነት የአማራን ህዝብ በድንቁርናና በኋላ ቀርነት ለማስቀረት በታሪክ ሲወሳ የሚኖር ወንጀል ፈጽሟል። በውል እንደሚታወቀው ባለንበት ዘመን የትምህርት ሚና ፊደል ከመቁጠር ከመጻፍና ማንበብ ባሻገር ነው። ትምህርት የእድገታችን፣ የሰላማችን፣ የአብሮነታችን እንደ አማራም እንደ ኢትዮጵያም ያሉን እሴቶቻችን እና ራዕያችን የሚቃኝበት ዋነኛው መዘውር ነው። በተጨማሪም በፍጥነት እየተለዋወጠ በሚገኘው በዚህ ዘመን የትምህርት ዓላማ እንደ ጥንቱ ማንበብና መጻፍ ማስተማር ብቻ ሳይሆን ወጣቶቻችንን በዓለም አቀፍ ደረጃ ለማወዳደር የሚያስችለውን ክህሎት እንደሚያገኙ ወይም እንዲያገኙ ማድረግ ነው። ታርሶ የሚበላበት ዘመን አብቅቷል። በትምህርት ታግዞ የራሱን ስራ መፍጠር የማይቻልበት ትውልድ የተቸገረና የተራበ ትውልድ ይሆናል። ጥይት ባያጠፋው ችግርና ረሃብ ያጠፋዋል። ይህ በመሆኑም ትምህርትን እንደ አንድ የህልውና ትግላችን ዘርፍ ወስደን በረቂቅ ማኒፌስቷችን እና በህዝባዊ ንቅናቄያችን የረጅም ጊዜ ግቦች ውስጥ በመመሪያ ደረጃ ክትትል እንዲደረግበት መዋቅር አስቀምጠናል። ተማሪዎቻችን ተረጋግተው የመማርና የማደግ እድላቸውን ሊነፈጉ አይገባም። አስተማሪዎችም ክብራቸው ከፍ ብሎ እንዲያስተምሩ ሁኔታዎች ከመቼውም ጊዜ በላይ በማመቻቸት ፋኖ ታሪካዊ ግዴታውን መወጣት አለበት። እንደ ድርጅት አማራ ፋኖ ህዝባዊ ድርጅት ትምህርት ቤቶች ክፍት፣ ደህንነታቸው የተጠበቀና ለመማር ምቹ የሆኑ እንዲሆን ለመማር ምቹ ሆነው እንዲቀጥሉበት የበኩሉን ድርሻ ለመወጣት ተግቶ እየሰራ ይገኛል። በመላ ክልሉ ትምህርት ካለምንም መስተጓጎል እንዲሰጥ አስፈላጊ ቅድመ ሁኔታዎች እንዲሟሉ ሁሉንም የፋኖ አደረጃጀቶችም የበኩላቸውን እንዲያደርጉ ይህንን ጥሪ በይፋ እናስተላልፋለን። ላለፉት 2 ዓመታት በክልሉ ያሉ አብዛኛዎቹ ትምህርት ቤቶች ለመዘጋታቸው ዋነኛው ምክንያት መሆኑ በዋዛ ሊታለፍ የሚችል አይደለም። አገዛዙ ለአማራ ሕዝብ ካለው ጭፍን ጥላቻ አኳያ ዓለም አቀፋዊ የጦርነት ሕግን ጥሶ ትምህርት ቤቶችን ወደ ጦር ካምፕ ቀይሯቸዋል። በመድፍ፣ በዲሽቃና ብሬን ደብድቦ አፈራርሷቸዋል። ከሁሉም በላይ ደግሞ በአሳፋሪ መልኩ በድሮን አጥቅቷቸው የደም መሬት አድርጓቸዋል። በመላው ክልሉ ያሉ ወላጆች ትምህርት ቤት ለመላክ የድሮን ጥቃት ዋነኛ ስጋታቸው መሆኑን በህዝባዊ መድረኮቻችን ላይ በግልጽ ተናግረዋል፣ እየተናገሩም ይገኛሉ። ከዚህ መግለጫ አበይት ዓላማዎች መካከል በትምህርት ቤቶች ላይ የሚደረጉ የድሮን ጥቃቶችን በሚመለከት ከህዝብ የተቀበልነውን መልእክት ለዓለም አቀፍ ማህበረሰብ ማቅረብ ነው። በዚህም መሰረት አገዛዙ ትምህርት ቤቶችን በድሮን እንዲያጠቃ የዓለም አቀፍ ማህበረሰብ ተጽዕኖ ማሳደር ብቻ ሳይሆን ጥብቅ ማስጠንቀቂያም ሊሰጠው እና ማስጠንቀቂያ ተላልፎ ቢገኝ ከባድ ቅጣት ሊጣልበት እንደሚገባ ማሳሰብ ነው። በ2018 የአማራ ተማሪዎች ወደ ትምህርት ቤት የሚሄዱት የዓለም አቀፉን ማህበረሰብን ታሳቢ አድርገው መሆኑ ይታወቅልን። ይህ የመላው አማራ ህዝብ መልእክት ነው። ጆሮ ያለው ይስማ። ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ
ብሏል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ባለፈው ዓመት ትምህርት ላይ ጥሎት የነበረውን ክልከላ ወይም እገዳ ማንሳቱን ዛሬ ባወጣው መግለጫ አስታውቋል። ባለፈው ዓመት የትምህርት ክልከላ ያደረገበትን ምክንያት አስመልክቶ አፋባ ሲገልጽም የብልጽግና አገዛዝ የትምህርት፣ የጤና፣ የግብርናና ሌሎች መሰል ተቋማትን ብሎም መስጊድና ቤተ ክርስቲያንን ጨምሮ የጦር ካምፕ በማድረጉና ጀትና ድሮንን ጨምሮ የከባድ መሳሪያ ድብደባ እየተፈጸመበት በመሆኑ ህዝባችንን በተለይም ደግሞ በትምህርት ገበታ ላይ ያሉ ህጻናትና ታዳጊዎች ለጥቃት በመጋለጣቸው የጅምላ ሞት እንዲሁም ቀላልና ከባድ የአካል ጉዳት ብሎም የስነ ልቦና ስብራት እየደረሰባቸው በመሆኑ ምክንያት ባለፈው ዓመት አንዳንድ ቦታዎች ላይ ትምህርት ክልከላ መጣላችን ይታወቃል ብሏል። አፋባ በመግለጫው አክሎም የብልጽግናው አገዛዝ ያደረሰው የድሮንና የከባድ መሳሪያ ድብደባ አሃዛዊ መረጃዎችን ማቅረብ እንደሚችል ገልጾ ስለሆነም ፋኖ አብዛኛውን የክልሉን አካባቢዎች በስፋት ተቆጣጥሮና አስተዳደራዊ መዋቅር ዘርግቶ ህዝባችን ራሱን በራሱ እንዲያስተዳድር ከማድረጉ ጋር ተያይዞ ትምህርት እንዲከፈትና ልጆቹም ወደ ትምህርት ገበታቸው እንዲመለሱ ፍላጎት በማሳየቱና መልእክቶችም እየደረሱን በመሆኑ ብሎም የህዝባችንን ፍላጎትና ጥያቄ መቀበልና ተገቢውን ምላሽ መስጠት ስላለብን ተማሪዎችና ወላጆች አጠቃላይ ህዝባችን በርካታ አካባቢዎችን ፋኖ መቆጣጠሩን ከግምት ውስጥ በማስገባትና የአገዛዙ ንጹሐንንና ተቋማትን ኢላማ ያደረገ በምድርም ይሁን በሰማይ ጥቃቶቹ የሚቀጥሉ መሆኑን በመገንዘብ መወሰድ ያለበትን ጥንቃቄዎች ሁሉ እየወሰዳችሁ ትምህርት እንዲከፈት ያቀረባችሁልንን ጥያቄ እየተቀበልን ከወዲሁ የሚመለከታችሁ አካሎችም ቅድመ ዝግጅታችሁን እንድታደርጉ ስንል መልእክታችንን እናስተላልፋለን ሲል በትምህርት ላይ ጥሎት የነበረውን ክልከላ ያነሳበትን ምክንያት ገልጿል። በመጨረሻም ጠላትን በመደምሰስ በርካታ ነጻ መሬት አስተዳደር እየተከለ የሚገኘው ድርጅታችን የአማራ ፋኖ ብሔራዊ ኃይል አፋብኃ ሶስቱም እዞች በሚያስተዳድሯቸው ቀጠናዎች በከፍተኛ የደህንነት ጥበቃ ስር ሆነው የህዝብ አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ ጤና ጣቢያዎች፣ የውሃ መጠጥ፣ የግብርና፣ የቴሌኮም፣ የመንገድና መሰል ተቋማት ለህዝባችን አገልግሎት እንዲሰጡ የተወሰነ ሲሆን በአዲሱ የትምህርት ዘመን ሁሉም ትምህርት ቤቶች ከወታደሮችና ከፖለቲከኞች ካምፕነት ነጻ ሆነው አገልግሎት እንዲሰጡ መፍቀዱን የአማራ ፋኖ ብሔራዊ ኃይል አፋብኃ ያሳውቃል ሲል መግለጫውን ቋጭቷል።
ክቡራትና ክቡራን፣ ወደ መጨረሻው ዜናችን አለፍን። የህወሓት ጦር ማፈንገጡን ቀጥሏል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ታጣቂ ቡድን በየጊዜው እያፈነገጠ ሲሆን ዛሬ ደግሞ አርሚ 31 የሚባለው የታጣቂ ቡድን ከውጊያም ከስልጠናም ውጭ ነኝ ብሏል። በአንጻሩ በዲዲአር ቶሎ ወደ ማህበረሰቡ ቀላቅሉኝ ሲል መግለጹ ታውቋል። የብልጽግናው አገዛዝን በጋዜጠኞች አፈና ጠንካራ ወቀሳ ቀርቦበታል።
የህወሓት ወታደራዊ አዛዦች አርሚ 31 አባላትን ሰብስበው ባደረጉት ገለጻ አሁን የምናደርገው ውጊያ እንደባለፈው ብዙ ኃይል የምናስበላበት ሳይሆን ወታደራዊ ጥንቃቄን የተላበሰ ነው። ጸረ ድሮን መሳሪያም ታጥቀናል። እንደባለፈው የአማራ ፋኖና የኤርትራ መንግስት የማይወጉንም ከኛ ጎን እንዲሰለፉ አድርገናል ብለው ተናግረው ነበር። ሆኖም የአርሚው ሶስቱ ኮሮች ባደረጉት የአቋም መግለጫ በማይመለከተን ጦርነት ውስጥ ማለፍ አንፈልግም፣ አሁን የትግራይ ህዝብ የሚያስፈልገው የእናንተ ጦርነት ሳይሆን ማህበራዊ ረፍት ነው ሲሉ ምላሽ ሰጥተዋል። ባለፉት ቀናት የተለያዩ የአርሚ አዛዦች፣ የመረጃና ደህንነት ኃላፊዎች፣ የታጣቂ ቡድኑ ተዋጊዎችና የተለያዩ የታጣቂ ቡድኑ ድጋፍ ሰጪዎች ከህወሓት ጥርነፋ እያመለጡ የነጻ መሬት ሰራዊት ተብሎ በብልጽግና ወደ ተደራጀው የነጌታቸው ረዳ ታጣቂ ቡድን እየተቀላቀሉ ሰንብተዋል። በሌላ ዜና የብልጽግናው አገዛዝ አፍኖ የወሰዳቸውን ሁለት ጋዜጠኞች አስመልክቶ ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጂ እና ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት መግለጫ አውጥተዋል። ጋዜጠኞቹን ያለአንዳች ቅድመ ሁኔታ እንዲለቃቸው ሲል መግለጫውን ያወጣው ሲፒጂ ኢትዮጵያ ያለው የጋዜጠኞች አያያዝ እየተባባሰ የመጣና አስከፊ ሲል ገልጾታል። ጋዜጠኛ አብዱል ሰመድ መሐመድ ከ10 ቀናት በፊት የት እንደደረሰ ሳይታወቅ ለቀናት መቆየቱን ያስታወሰው የሲፒጂ ሪፖርት በፖሊስ ቁጥጥር ስር መዋሉ የታወቀው ከ3 ቀናት በኋላ እንደነበር ገልጿል። ከጋዜጠኛ አብዱል ሰመድ መሐመድ በተጨማሪ በሪፖርተር ጋዜጣ ላይ በዋና ኤዲተርነት ይሰራ የነበረው ጋዜጠኛ ዮናስ አማረ ባለፈው ነሐሴ 7 ቀን 2017 ዓ.ም ከመኖሪያ ቤቱ ጭንብል ባጠለቁ ሰዎች ታግቶ መወሰዱን ከቀጣሪ ድርጅቱ ሪፖርተር ማረጋገጡን ሲፒጂ በመግለጫው አመላክቷል። ድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ በበኩሉ ኢትዮጵያ ውስጥ የጋዜጠኞች መታሰርና ብሎም በተያዙበት ምክንያትና ሁኔታ ላይ እስካሁን በይፋ መረጃ ያልሰጡ ባለስልጣናት ዝምታ በእጅጉ እንዳሳሰበው ለፈረንሳይ ዜና አገልግሎት ገልጿል። ከቅርብ ወራት ወዲህ በፕሬስ ነጻነትና በጋዜጠኝነት ተግባር ላይ የሚደርሱ ጥቃቶች ጨምረዋል ያሉት የአርኤስኤፍ ከሰሃራ በታች አፍሪካ ዳይሬክተር ሳዲቡ ማሮንግ የኢትዮጵያ ባለስልጣናት በሁለቱ ጋዜጠኞች ጉዳይ ላይ ግልጽ መረጃ እንዲሰጡና በአፋጣኝ እንዲለቋቸው ጠይቀዋል። በጋዜጠኞቹ ጉዳይ ላይ ለቀረበለት ጥያቄ ፖሊስ መልስ እንዳልሰጠው የፈረንሳይ ዜና አገልግሎት ጠቅሷል። የድንበር የለሽ የጋዜጠኞች መብት ተከራካሪ ድርጅት አርኤስኤፍ በአውሮፓውያኑ ዘመን አቆጣጠር 2025 የፕሬስ ነጻነት የደረጃ ጠቋሚ መረጃው ኢትዮጵያን ከ180 ሀገራት 145ኛ ደረጃ ላይ እንደምትገኝ አስታውቋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 15 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። ጣና ቴሌቪዥን ከሀቅ ጋር።